بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. أولا أذكر نفسي وإياكم بإخلاص النية لله تبارك وتعالى. በመጀመሪያ ደረጃ ንያችንን ለአላህ እንድናደር አስታውሳለሁ። لله تعالى። ስለ መውሊድ ከሚናገረው ኪታብ ቱሕፈቱ ለቢብ 15ኛው ነጥብ ላይ ደርሰናል። ከዚህ በፊት የተለያዩ ርዕሶችን ስናይ ነበረ። 15ኛው المولد سنة حسنة ይለናል። ይህ መውሊድ የምንለው አሁን እኛ በምናከብርበት መልኩ ያለው መልካም የሆነ ጅማሬ ነው። ولا يمنع بدعوى፣ ولا يمنع አይከለከልም። ይህ መውሊድ بدعوى በመሞገት እንደዚህ ነው እያሉ በመከራከር ማለት ነው። ምን በሚል? أن فيه مشابهة للنصارى፣ أن فيه በውስጡ አለበት እያሉ በሚሉት ሙግታቸው መውሊድ ሊከለከል አይችልም፣ አይከለከልም። ምን ይላሉ እነሱ? أن فيه مشابهة للنصارى ነሷራዎችን መመሳሰል እኮ አለበት መውሊድ ውስጥ ይላሉ። ለምን ሲባሉ في احتفالهم بمولد عيسى عليه السلام፣ እነሱ የነቢዩላህ ዒሳ ዓለይሂ ሰላምን መወለድን ስለሚያከብሩ የረሱል ዓለይሂ ሰላቱ ወሰላምን መውሊድን ማክበር እነሱ ጋር መመሳሰል ነው ይላሉ። ይሄ በዚህ ሙግት በዚህ ንግግራቸው መውሊድን መከልከል አይችሉም፣ የሚያስኬድ ነገር አይደለም ነው። ለምን ይሄንናል? لأن ምክንያቱም ما يوافق دين الله የአላህን ዲንን ዲን አልኢስላምን የሚስማማ የሆነ مما عمله أولئك اليهود أو النصارى እነዚያ የሁዶች እንዲሁም ነሷራዎች ቁርአን ጋር የሚገጥምን ነገር የሰሩ ከሆነ إن نحن عملناه ያን ነገር እኛ ብንሰራው فهو مرخص لنا ያ ነገር ለእኛ የተግራራ የሆነ ነው። ማለትም ያን ነገር መስራት የምንችለው ነገር ነው። ምን ማለት ነው? እነሱ ናቸው እኛን ተስማምተው ፈጸሙ የሚባሉት፣ ቁርአን ላይ ባለ ነገር ፈጸሙ የሚባለው እንጂ እኛ አይደለንም ከእነሱ ጋር ገጠምን የሚባለው። እሳቸው የነቢዩላህ ዒሳ ዓለይሂ ሰላምን የተወለዱበትን እንግዲህ ጌታ ነው የሚሉት፣ ሲጀምር በምን ተገናኝቶ ነው ጌታ የተወለደበት ነው የሚሉት። እኛ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበት ነው የምንለው። በጣም የተራራቀ ነገር ነው። ይሁን እንጂ እንደው ቢሉም እንኳ ነቢዩላህ ዒሳ ዓለይሂ ሰላም የተወለዱበትን ቀን ስለሚያከብሩ መውሊድን ማክበር እነሱ ጋር መመሳሰል ነውና አይቻልም የሚሉ ሰዎች ይሄ ባጢል የሆነ ንግግር ነው። ለምን ከተባለ አንደኛ እነሱ ቁርአንን የሚገጥም የሆነን ነገር ከሰሩና ያንን ነገር እኛ ብንሰራው እነሱ ጋር መመሳሰል አይባልም። ለምን? እኛ በቁርአን ነው እየሰራን ያለነው። እነሱ እኛን የሚገጥም የሆነ ነገር ተስማምተው ሰሩ እንጂ የምንለው እኛ ከእነሱ ጋር ገጠም አይባልም። ይሄ ለምን ካል ያ ነገር በቁርአን ካለ፣ ያ ነገር በቁርአን የተግራራና እንድንሰራው የተፈቀደ የማይጋጭ ነገር ከሆነ ይሄ ምንም ያግድ ነገር የለም። እንደውም ረሱል ዓለይሂ ሰላቱ ወሰላም ሸሪዓን የማይኸልፍ በሆነ ነገር አህሉል ኪታቦች ጋር ተመሳሳይ በሆነ ነገር መኗኗርን ይወዱ ነበር። ይህ በሐዲስ የመጣልን ነገር እና ሸሪዓን የማይኸልፍ የሆነን ነገር እነሱ ቢሰሩ፣ ሸሪዓችን ላይ የተፈቀደ የሆነን ነገር ሲሰሩ ብናያቸው ያን ነገር መስራት ክልክል አይሆንብንም። እኛ ለምን? በሸሪዓችን የተፈቀደ ስለሆነ ነው የምንሰራው እንጂ እነሱ ስለሰሩት ስላልሆነ ማለት ነው። እና إن نحن عملناه فهو مرخص لنا ይሄ ለእኛ የተፈቀደ ነገር ነው፣ ተግራራ ነው። بخلاف በተቃራኒው ሲቀር ما فعلوه እነሱ የሰሩት ነገር ሆኖ مما لا يوافق دين الله ዲንን የማይስማማ ከሆነ፣ ዲንን ሸሪዓችንን የማይስማማ የሆነ ነገር ከሆነ እነሱ የሰሩት ያንን መስራት ያ አይፈቀድልንም ማለት ነው። ለዚህ ማሳያ አንድ ነጥብ እንያዝ። أليس الرسول صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም አላደረጉም ወይ? ምን? لما رأى اليهود የሁዶችን ባዩቸው ጊዜ تصوم يوم عاشوراء تصوم يوم عاشوراء የዓሹራ ቀንን ሲጾሙ ባዩቸው ጊዜ لما قدم المدينة ወደ መዲና በመጡ ጊዜ ማለት ነው። የሁዶች የዓሹራ ቀንን ሲጾሙ ባዩቸው ጊዜና ለምን እንደሚጾሙ በተጠየቁበት ጊዜ ይሁዶች ምን አሉ? وقالوا ምን አሉ? هذا يوم አሉ ይሁዶች፣ ይሄ ቀን አሉ أغرق الله فرعون ወና ምን አሉ? ይህ ቀን የቱ ያን ዓሹራ ቀን እየጾሙት ያሉት ቀን أغرق الله فرعون ونصر موسى ፊርዓውንን በባህር እንዲሰምጥ አድርጎ ሰይዱና ሙሳ ዓለይሂ ሰላምን የረዳበት ቀን ነው። እነሱ ይህንን ኒዕማ ያገኙበት ቀን ስለሆነ እኛ ምን እናደርጋለን ይላሉ፣ እንጾመዋለን። ለምን? አላሁ ስብሓነሁ ወተዓላ ሰይዱና ሙሳን ነጻ ስላወጣቸው ከሱ ሸር እናመሰግነዋለን አሉ። قال صلى الله عليه وسلم نحن أولى بموسى منكم አሉ። ስለዚህ አሹራ ቀን መጾምን ልብ በሉ። ስለዚህ አሹራ ቀን መጾምን ይሁዶች ስለጀመሩት ማለትም እነሱ ሲጾሙ ስላገኘናቸው እነሱ የሰሩትን ስራ አንሰራ መመሳሰል ስለሆነ አላሉ። إنما ምንድን ነው ያሉት? نحن أولى بموسى منكم ከእናንተ ይልቅ እኛንን ለሙሳ ቅርቦቹ፣ ይህን ነገር ማድረግ የሚገባን እኛንን የኛ ነው ብለው ምን አደረጉ? وأمر بصومه ያንን ቀን በመጾም አዘዙ። አሹራ ቀን ሙስሊሞች እንዲጾሙ አደረጉ። إذن አሹራ ቀን ይሁዶች ሲጾሙ አግኝተዋቸው ከዛም ሙስሊሞቹም እንዲጾሙ አዘዟቸው። ታዲያ መመሳሰል አይሆንም ወይ? እውነት እንደዚያ ቢሆን ኖሮ። ነገር ግን ይሄ ሸሪዓ ጋር የሚገጥም ስለሆነ አንድ። ሁለተኛ እኛ ለሙሳ ቅርቦቹ እኛ ነን ከእናንተ ይልቅ ማለታቸው እናንተ ስላደረጋችሁ ሳይሆን ልናደርግ የሚገባው እኛ ስለሆን ተቀዳሚዎቹ እኛ ነን እና እኛ ስለሆን ነው ይሄ ነገር የምናደርገው ብለው ምን አሉ? ኡመታቸውን በጾም አዘዙ ማለት ነው። አሹራ እንዲጾሙ። እንግዲህ በውሃቢዎች አካል ቢሆን ነሷራዎች ወይም ይሁዶች የጀመሩት የሆነ ነገር እኛ ከሰራነው ሐራም ላይ ወደቅን ነበር የሚባለው ማለት ነው። እንደዚህ አይደለም ጉዳዩ። ما قال አላሉም እኮ ረሱል ዓለይሂ ሰላቱ ወሰላም لا تصوموا عاشوراء አሹራ ቀንን አትጹሙ አላሉም። ለምን? اليهود تصومه هذا تشبه بهم ይሄ እነሱ ጋር መመሳሰል ነውና የአሹራ ቀን ስለሚጾሙ አትጹሙ አላሉም። بل أمر أمته بصومه እንግዲያው ምንድን ያደርጉት? እንደውም እነሱ አሹራ ቀንን እንዲጾሙ አዘዙ። እኛ ሙስሊሞች አሁን ላይም نعظم هذا اليوم ያንን ቀን ምን እናደርጋለን? እንልቀዋለን። የቱን? አሹራ ማለት ነው። كما أتباع موسى عظموا ذلك اليوم የሙሳ ተከታዮች ያንን ቀን እንዳላቁት ሁሉ እንዳከበሩት ሁሉ በጾም እንዳሳለፉት ሁሉ እኛም እናከብረዋለን። ማንን ቀን? يوم عاشوراء የአሹራ ቀንን ማለት ነው። إذن እነሱ ስለጾሙት እኛ አንጾሙም አልተባለም። መመሳሰል ስለሆነ አልተባለም። ዲናችን የሚፈቅደው የሆነ ነገር እነሱ ሲሰሩት ቢገኝ አይ እነሱ ስለሰሩት አንሰራውም አይባልም ማለት ነው። መውሊድን ደግሞ እነሱ አክብረዋል። የረሱል ዓለይሂ ሰላቱ ወሰላም እኛ እያከበርን ያለን ወይ የማንን ነው? የረሱላችን ዓለይሂ ሰላቱ ወሰላም መውሊድ እንጂ የሙሳ መውሊድ ወይንም የዒሳ መውሊድ ብለናል ላልንም እኮ። የሙሳን እንደውም እያከበርን ነው። ምን እያደረግን? አሹራን ነጃ የወጡበትን ቀን እየጾምን እኛም እናከብራለን። ታዲያ የቱ ነው መመሳሰል የሚባለው? እንደው ቢሆን ኖሮ የሰይዱና ሙሳ ዓለይሂ ሰላም ነጃ መውጣትን የሁዶች ስለሆኑ ሲጾሙ የነበሩት እሱን መጾማችን ነበረ ተመሳሰል ነው የሚያስብለን ማለት ነው። ይህን ደግሞ ውሃቢዎችም ይጾማል። መውሊድ ጋር ሲመጡ ረሱል ዓለይሂ ሰላቱ ወሰላም ስለሚጠሏቸው እንጂ ሌላ ነገር አይደለም። እዚህ ጋር የሚከለክላቸው ነገር ኖሮ አይደለም ማለት ነው። እና በዚህ ንግግር መውሊድን መከልከል አይቻልም ማለት ነው። ጠይብ አልመውሊዱ ሱነቱን ሐሰና፣ ይህ መውሊድ የምንለው ነገር መልካም የሆነ ጅማሬ ነው። ወመን ሽተረጠ፣ ልብ በሉ፣ ወመን ሽተረጠ ሸርጥ ያደረገ ሊጀዋዚሂ ይህ መውሊድ ይቻላል ልንል ዘንዳ ብለው ሸርጥ ያደረገ አን የኩነ ረሱሉ ሰለላሁ ዐለይሂ ወሰለም ዐሚለሁ እሳቸው ረሱል ዓለይሂ ሰላቱ ወሰላም የሰሩት መሆን አለበት መውሊድ የተቻለ ለመሆኑ የሚሉ ሰዎች ፈሸርጡሁ ባጢሉን፣ ሸርጡ ምንድነው? ይሄ ውድቅ ነው። ለምን አንድ ነገር ሐላል ነው ወይም አንድ ነገር የተፈቀደ ነው ለማለት እሳቸው የሰሩት መሆን አለበት የሚለው ሸርጥ ይሄ ውድቅ የሆነ ነገር ነው። በቁርአንም በሐዲስም የሌለ ነገር ነው ይሄ ሸርጥ ማለት ነው። ልብ እንበል። በዚህ ንግግራቸው የተለያየ ነገር ላይ ይወድቃሉ። ምን ይላሉ? ቀጥታ ይመጣና እኔ በቃ ይላል። ልብ በሉ ብቻ ረሱል ዓለይሂ ሰላቱ ወሰላም አክብሩልኝ ብለው ተናግረው ከሆነ ነገሩኝ ይላል። አክብሩ ብለው ከሆነ አንዳንዶች እንደሚሉት ኩላሊቴ ሸጬም ቢሆን 10 በሬ አርጄ መውሊድን አወጣለሁ አክብሩ ብለው ከሆነ እስኪ አምጡልኝ ይላል። ግልጽ ነው። ያሰላም። እዚህ ሰውዬ ንግግር ምን ማለት ነው? ልብ እንበል። ይህ ሰውዬ እየተናገረ ያለው ነገር አንድ ነገር የተፈቀደ ነው ለማለት ረሱል ዓለይሂ ሰላቱ ወሰላም የሰሩት መሆን አለበት እያለ ነው ያለው። ሰርተዋል የሚል እስኪ ካለ ይላል። ስለዚህ ይህ ነገር የተቻለ ነው የተፈቀደ ነው ለማለት እሳቸው የሰሩት ነገር መሆን አለበት እያለ ነው። ያስቀመጠውን ሸርጥ ተመልከቱ። ይሄ ንግግር ደግሞ ባጢል ነው። አንድ ነገር ይቻላል የተፈቀደ ነው ለማለት ረሱል ዓለይሂ ሰላቱ ወሰላም የሰሩት መሆን አለበት የሚለው ውድቅ የሆነ ነው። ብዙ ነገር ስላለ ነው። ለምን ከተባለ ረሱል ዓለይሂ ሰላቱ ወሰላም የወከሎ ስጋ መጣላቸውና ምን አሉ? የወከሎ መሆኑን ሲያውቁ አልበላም ብለው ተውት። አጠገባቸው ያለ ሶሃባ ሐራም ሆኖ እንዴ ሲላቸው ኧረ አይደለም ሲሉት እንግዲያውስ ብሎ ማዱን ሳብ አድርጎ ወደ ራሱ ጥርግ አድርጎ በላ። እነሱ ስላልሰሩት እኔ አልበላም ይሄንን ስላሉ ሐራም ሆነ እንዴ? አልሆነም። ይሄ ብቻ አይደለም። ልብ እንበል። ከማ አነ ነቅጠ ልሙስሐፊ ሱነቱን ሐሰና፣ ልብ እንበል። ቁርአን ላይ ነጠብጣብ ማድረግ ሱነተን ሐሰና እንደሆነ ሁሉ፣ መልካም ጅማሬ እንደሆነ ሁሉ፣ ومن اشترط لجوازه ይህን ቁርአን ላይ ነጠብጣብ ማድረጉ ጃኢዝ ነው ለማለት፣ ይቻላል ለማለት፣ እንዲሁም መውሊድን ይቻላል ለማለት ሸርጥ ያደረገ ምን መሆኑን أن يكون الرسول صلى الله عليه وسلم عمله እሳቸው የሰሩት ነገር መሆን አለበት አንድ ነገር የተፈቀደ ነው ለማለት የሚልን ሸርጥ የሚያስቀምጥ የሆነ ሰው فشرطه باطل የእሱ ሸርጡ ባጢል ነው፣ ውድቅ ነው። ለምን? لأن هذين الشرطين ምክንያቱም እነዚህ ሁለት ሸርጦች ቁርአንን ነጠብጣብ ማድረግ የተፈቀደ ነው ለማለት ረሱል ዓለይሂ ሰላቱ ወሰላም የሰሩት መሆን አለበት የሚለው ሸርጥ፣ ቁርአን መሰብሰቡ ሰብስቦ በአንድ በኪታብ መልኩ ማዘጋጀቱ የተፈቀደ ለመሆኑ እሳቸው ሰብስቦ ያስቀመጡት መሆን ሸርጥ ነው የሚል ከሆነ፣ እሳቸው የሰሩት ካለ እራሳቸው ሰብስቦ ማስቀመጥ ነበረባቸው እያለ ነው። መውሊድን የተፈቀደ ለመሆኑ እራሳቸው ያከበሩት እራሳቸው የፈጸሙት መሆን አለበት የሚል ከሆነ ይህ ሁሉ ሸርጡ ምንድን ነው? ውድቅ የሆነ ነው፣ ተቀባይነት የሌለው ነው። ለምን ከተባለ ይህ ሸርጥ لا أصل لهما እነዚህ ሸርጦች መሰረት የላቸውም። في دين الله تعالى በአላሁ ስብሓነሁ ወተዓላ ዲን በሸሪዓችን ማለት ነው፣ ምን መሰረት የላቸውም። والرسول صلى الله عليه وسلم يقول ረሱል ዓለይሂ ሰላቱ ወሰላም ደግሞ ይላሉ፣ ምን ይላሉ? كل شرط ليس في كتاب الله تعالى በአላሁ ስብሓነሁ ወተዓላ ቁርአን ውስጥ የሌለ የሆነ ሸርጥ በሙሉ فهو باطل እሱ ውድቅ የሆነ ነው። وإن كان 100 شرط እንደው 100 ሸርጥ እንኳን ቢሆን፣ የደረደሩት ነገር 100 ሸርጥ እንኳን ቢያስቀምጡ በቁርአን የሌለ ከሆነ፣ ከቁርአን የወጣ ከሆነ፣ ያፈነገጠ ከሆነ፣ ማለትም በቁርአን ውስጥ የሌለ የሆነ በሸሪዓ ላይ የሌለ የሆነ ሸርጥን ካመጣ ሰውየው 100 ሸርጥን እንኳን ቢያመጣ ይሄ ምንድን ነው ያሉት? ባጢል ነው። كل شرط ليس في كتاب الله تعالى فهو باطل እሱ ምንድነው? ባጢል ነው። وإن كان 100 شرط 100 ሸርጥን ቢሆን። رواه البزار عن ابن عباس رضي الله عنهما ይህንን ሐዲስ በዛር ዘግበውታል ከእብን ዓባስ ይዘው ማለት ነው። ቡኻሪም ላይ ማአት ቦታ ነው ያለው። ቡኻሪም ዘግበውታል ይህን ሐዲስ ማለት ነው። እና ዝም ብሎ እንዲህ አይነት ሸርጦችን አስቀምጦ ቁርአን ውስጥ የሌለ፣ ሐዲስ ውስጥ የሌለ፣ ማንም ዓሊም ያላለው የሆነን ሸርጥ አምጥቶ ኸይር ቢሆን ኖሮ ይሰሩት ነበር፣ እነሱ ካልሰሩት ሐራም ነው እነሱ እያለ የሚል ሰው ይሄ ጅህልና ነው የሚሆነው ማለት ነው። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። اللهم علمنا علما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما برحمتك يا أرحم الراحمين. الحمد لله رب العالمين.